ከ84 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። ባሳለፍነው ሳምንት ከ84.3 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና የውጭ የኮንትሮባንድ ዕቃዎች በቁጥጥር ስር ውለዋል። የጉምሩክ ኮሚሽን ባሳለፍነው ሳምንት ባደረገው ክትትል 78.4 ሚሊዮን ብር የገቢ ኮንትሮባንድ ዕቃዎችና 5.9 ሚሊዮን ብር የሚያወጡ የውጭ ኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሞያሌ፣ ድሬዳዋና ጅግጅጋ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 18 ሚሊዮን 998 ሺ፣ 18 ሚሊዮን 987 ሺ እና 17.9 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን መያዝ ችለዋል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻና በጥቆማ የተያዙ ሲሆኑ የኮንትሮባንድ እቃዎቹን ሲያዘዋውሩ የተገኙ ሶስት ተጠርጣሪዎች በቁጥጥር ስር ውሏል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገራት ገንዘቦች ይገኙበታል። የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት ምስጋና ማቅረቡን ከኮሚሽኑ ያገኘነው መረጃ ያመለክታል።